ሰላም ሰላም፣ ውድና የተከበራችሁ የሰላም ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ለማታውቁኝ ሰላም አጼ እባላለሁ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በሌላ ቪዲዮ ነው የመጣሁት። እሱ ምንድን ነው? ትላንትና ምርጫ ነበረ። መንግስታችን ተሸነፈ አሸነፈ ብላችሁ ስታለቃቅሱ የነበራችሁ እንኳን ደስ ያላችሁ። እኔ ግን ብዙም እንትን አላልኩም፣ ለምን እንደሆነ አላውቅም። ግን ይሄ ሳይሆን አሁን ላይ የሚያሳስበን ያለው በየእስር ቤቱ ያሉት ናቸው የሚያሳስቡን ማለት ነው። ለእነሱ ነው ማሰብ ማልቀስ ያለብን። ምክንያቱም መንግስት ከተሸነፈ ዩቱብ ላይ፣ መንግስት ከተሸነፈ ቲክቶክ ላይ እንጠፋለን ሁላ፣ ፌስቡክ ላይ እንጠፋለን ሁላ ያላችሁ ነበራችሁ። ግን አደራችሁ እንዳትጠፉ እሺ። እሱ ነው የሚያሸንፈው። እንኳን ደስ ያላችሁ ለማለት ነው በዚሁ አጋጣሚ ማለት ነው። እንዲሁም ደግሞ ያው ሳውዲ ውስጥ ያለው ነገር አለ። አሁንም ቢሆን ፍተሻው አልቆምም አልቀረም። በጣም በሚያሳዝን ሁኔታ እህቶቻችን ሁላ እየተደፈሩ ነው። እውነት ለመናገር ይሄ ነገር በጣም ያማል። መጨረሻችን ምን ሊሆን እንደሚችል አላውቅም። እሱ ፈጣሪ ብቻ ነው የሚያውቀው። እና ሁላችንም በየእምነታችን ጸሎት እናድርግ። እውነት ጸሎት እናድርግ። አሁን የምንዘልበት አሁን የምንጨፍርበት ሰዓት አይደለም። አሁን የምናለቅስበት ወደ ፈጣሪ የምንጮህበት ሰዓት ነው ብዬ አምናለሁ እንደ ራሴ። ምክንያቱም ይሄ ነገር ቆም ብለን ስናስበው የራሳችን ሁላ ችግር ነው። ምክንያቱም የራሳችን ችግር ነው ይህን ያክል እኛ ራሳችን ላይ ችግር እንዲፈጥር ያደረገው ማለት ነው። ምክንያቱም ምን መሰላችሁ፣ አይደለም ሰው ሀገር ላይ ይቅርና ሀገራችን ላይ እንኳን እያየን ነው አይደል? ስንቶቹ ጀግናዎች ሞተዋል፣ አልቀዋል በአደባባይ ማለት ነው። በጣም ብዙዎች ማለት ነው። በጣም ብዙዎች የሀገር ዋና አለኝታዎች ነው የሚባሉት እነሱን ሁሉ አጥተናል። እና ምን ልላችሁ ፈልጌ ነው፣ አገራችን ላይ ብዙ ነገር እየተፈጠረ ነው። በጣም ብዙ ነገር ማለት በሚያሰቅቅ ሁኔታ እሱን ስናይ ደግሞ ሰው ሀገር ላይ ያሉትን የሰው ሀገር ዜጎች ያን ነገር በነገራችን ላይ ይተላለፋል። በአረብ ቴሌቪዥን ሁሌ ነው የሚተላለፈው ኢትዮጵያ ያለ ነገር ማለት ነው። ስለዚህ እኛ እርስ በርሳችን ካልተዛዘን የሰው ሀገር ዜጎች እንዴት ሊያዝኑልን ይችላሉ ብላችሁ ታስባላችሁ? ማለት በጣም የሆነ አውቀዋለሁ አውቃታለሁ፣ እንዲህ መዳሜን እኮ አውቃታለሁ እንዲህ 10 ዓመት ብትቆዩ አረቦቹን አታውቋቸው በፍጹም ማለት ነው። እና ክብር መስጠት ያለብን ራሳችንን ለራሳችን ማለት ነው። ልላችሁ የፈለግኩት እዚህ ጋር ያለነውን ለመውቀስ ምናምን ሳይሆን ማለት ነው። ፍትህ እያልን ፍትህ እየተባለ ጭራሽ እየባሰ እንጂ የተሻለ ነገር የለም፣ እያየን አይደለም። እህቶች እየተደፈሩ አስቡ እንግዲህ ፖሊሶች እየሰበሩ እየገቡ ወንዶችን እየወሰዱ ሴቶችን የሚተውበት የሆነ ነገር አለ። በዛን ሰዓት ደግሞ ሌሎቹ ወጣቶች የአረቡ ልጆች ሆኖ ወጣቶች እነሱ እየገቡ ደግሞ እህቶቻችን እየደፈሩ ነው። ታዲያ ይህ ምን ትሉታላችሁ? እውነት ይሄ ነገር እውነት ከየት መጣ ይመስላችኋል? ይሄ የፈጣሪ ቁጣ አይመስላችሁም? እኔ አላውቅም ምን ማለት እንዳለብኝ። የሆነ ዝብርቅርቅርቅ እያደረግኩኝ ነው የምናገረው ማለት ነው። ጭንቅላቴ ተዘበራርቋል ሲጀመር ማለት ነው። ማሰብ ሁላ አቅቶኛል። እህቶቻችን በየዱሩ ከፖሊሶች እናመልጣለን እያሉ በየዱሩ እየገቡ እንግዲህ አስቡ ምን ሊያጋጥማቸው ይችላል ብላችሁ ታስባላችሁ? ከባድ ነው። ወደ ገጠር ወጣ ስትሉ ደግሞ እውነት ይህም መሬት ለመሬት ራሱ የሚሄዱት ነገሮች እኔ ክርስቶስን አጋጥሞኛል የዛሬ ዓመት ማለት ነው። አሁንም ያለሁት ገጠር ውስጥ ነው። በጣም የሚያስጠላችሁ ገጠር ቢሏችሁ ገጠር እንዳይመስላችሁ፣ በጣም የሚያስጠላ ገጠር ማለት ነው። እና አሉ የሚባሉት የሚነድፉት ምናምን ነገሮች እና ከፖሊሶቹ ሲያመልጡ እነሱ ነገሮች እንደሚያጋጥማቸው እርግጠኛ ነኝ። ስለዚህ አንድ ቪዲዮ አስገባላችኋለሁ ማለት ነው። ስለዚህ እነሱን ማምለጥ አስፈላጊ ነው ብዬ አላስብም። ምክንያቱም ከዛኛው ችግር አይበልጥባችሁም። በቃ ተያዙ፣ እስር ቤት ግቡ። ምክንያቱም ከባድ ነው። እባቡ ጊንጡ ከሚበላችሁ ይሻላል። አውቃለሁ ሙቀቱ ከባድ ነው። የሰው እርስ በርስ ጠረን ከባድ ነው። ሽታው ራሱ ይገላል ብዬ አስባለሁ። እኔ ትንሽ ነገር ሲሸት ችግር አለብኝ። በጣም ነው የሚያስነጥሰኝ፣ በጣም ከምላችሁ በላይ ማለት ነው። እና እንደ ራሴ ይመስለኛል የሆነ ትንሽ ሽታ ካለ ይከብዳል። ሙቀቱ በዛ ላይ አለ፣ ከባድ ነው። ነገር ግን አምላክ የፈቀደው እስከሆነ ድረስ ይህን ነገር። ስለዚህ ከመጡባችሁ አትሩጡ። እንደኔ እንደኔ ማለት ነው። ከእነሱ እናመልጣለን ስትሉ የባሰ ችግር እየደረሰባችሁ ነው ያላችሁ እህቶች ወንድሞች ማለት ነው። እኔ ያለሁት ያው ሳውዲ አረቢያ ነው። ነገር ግን እኔ ያለሁበት አካባቢ ራሱ ፍተሻ አለ። ግን ያው እኛ ጋር ቢመጡ ምንም እኔ ምንም normal ህጋዊ ስለሆንኩኝ ያን ያክል ከባድ ነገር ይኖራል ብዬ አላስብም። ቢኖር እንኳ ማለት ነው ይኖራል ብዬም አላስብም። ያው 7 ዓመቴ ነው፣ ህጋዊ ነኝ እኔ ማለት ነው ከመጣሁና ጥንቃቄ አድርጉ። በጣም ተጠንቀቁ። መጠንቀቅ አለባችሁ። የእውነት በጣም መጠንቀቅ አለባችሁ። አውቃለሁ እስር ቤት ሁሉ ራብ አለ፣ ችግር አለ። ነገር ግን ደግሞ እባቡ ጊንጡ ነድፏችሁ ከምትሞቱ ይሻላል ተይዛችሁ እስር ቤት ገብታችሁ እንኳን ቢያንስ ከአንድ ላይ ሆናችሁ ጸሎት ማረጋችሁ ዱዓ ማረጋችሁ ፈጣሪ እስከሚደርስላችሁ ድረስ አንድ ላይ ብትሆኑ ይሻላል ብዬ አስባለሁ። እና ደንግጣችሁ ፈርታችሁ አትሩጡ። ሀገራችን ላይ መስራት እንችላለን እኮ፣ ይቻላል እኮ፣ መኖር ይቻላል። ለውጥ ላይኖር ይችላል፣ ነገር ግን ይቻላል። ደግሞም እንደ አረብ ሀገር በጣም ሌትም ቀንም ብንሰራ እርግጠኛ ነኝ ሀገራችን ላይ ለውጥ ይኖራል ብዬ አስባለሁ። እና እባካችሁ ራሳችሁን ጠብቁ፣ ጥንቃቄ አድርጉ። ያው ሁለት ህፃኖች እንደሞቱ ሰምቻለሁኝ። እውነት ለመናገር ልብ ይነካል። አንድ ወንድማችንም ገለውታል የሚባል ዜናዎችን ሰምቻለሁ። ልብ ይሰብራል። ግን ምን እናድርግ? በቃ አቅም የለንም። እውነት አቅም የለንም ማለት አላውቅም። እኛ ላይ ይህ ነገር ለምን እንደተፈጠረ፣ ኢትዮጵያኖች ላይ ይህን ያክል ችግርና ፈተና፣ ይህን ያክል ችግር ለምን እንደተፈጠረ አላውቅም። እኔ እዚህ ሀገር ስኖር ይህን ያክል ጭክንና ይኖራቸዋል ብዬ፣ አዎ ከባዶች እንደሆኑ አውቃለሁ። ግን ይህን ያክል ጨካኝ ይሆናሉ ብዬ አስቤ አላውቅም። አንድም ቀን ማለት ነው። አንድም ቀን አስቤ አላውቅም ነበረ። ግን ምን ሆኖ ነው ይህን ያክል ጨካኝ የሆኑት ማለት አልገባኝም። አላውቅም፣ ብቻ ፈጣሪ ነው የሚያውቀው። እና መቼም አንድ ቀን እርግጠኛ ሆኜ የምነግራችሁ አንድ ቀን ኢትዮጵያ የሚሉበት ቀን ይኖራል። በእርግጥም ይኖራል ይኖራል ማለት ነው። አምላኬ ብቻ እውነት ይህን ቀን እንዲያሳየኝ እኔ ሁሌም ጸሎቴ ነው። እነሱ ኢትዮጵያን የሚሉበትን ቀን እንዲያሳየኝ የእውነት ማለት ነው። ምክንያቱም ሰው የዘራውን ያጭዳል። ይሄ የታወቀ ነገር ነው። እነሱ ነገሮቹ ስለተስተካከሉላቸው ነገ ተነገ ወዲያ እኛ ላይ ምን ይደርሳል የሚል ነገር አላሰቡም፣ ጭራሽ አላሰቡም። ግን በቃ አላውቅም፣ እኔ ይህን ያክል ግፍ ይህን ያክል በደል እኛ ላይ ለምን እንደሚያደርሱ አላውቅም። ለማንኛውም ሁላችሁም ለእኔም ጸሎት አድርጉልኝ። እኔ ዩቱብ እንዳለ እንኳን ራሱ ሰዎች አያውቁም። እንደዚህ በቪዲዮ መውጣት ራሱ ቢያውቁ hard ሊሆን ይችላል ብዬ ነው የማስበው። ምክንያቱም የሰው ልጅ አውቀዋለሁ ማለት አይቻልም፣ እንኳን አረቦችን አይደለም። በአሁን ሰዓት የእናቴ ልጅ ልቧን የእናቴ ልጅ ውስጧን አውቀዋለሁ የማንልበት ደረጃ ላይ ስለደረስን ማለት ነው። ጸሎት አድርጉልኝ። ችግር ከተፈጠረ ራሱ ከጠፋው ምናልባት አይታወቅም፣ ግን አልጠፋም ብዬ አስባለሁ ከፈጣሪ ጋር እና ጸሎት አድርጉልኝ። ዛሬ ይሄን ለማለት ነው የመጣሁት ማለት ነው። አንዳንድ ቪዲዮዎችን አስገባላችኋለሁ። ያው እንግዲህ የውጭ ዜጎች ሁሉ ሳይቀር ለእኛ ድምጽ እየሆኑ ነው። በዚህም እናመሰግናለን። ድምጻችን የሚሰማ አካል ከተገኘ ማለት ነው። እና እስኪ አመሰግናለሁ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት በጣም አመሰግናለሁ። በዚሁ አጋጣሚ ደግሞ አንድ የምላችሁ ነገር ይኖራል ማለት ነው። ሰላም፣ እናትሽን ካጣሽ ቅርብ ጊዜ ነው፣ ግን እንዴት ነው ጥንካሬውን ያገኘሽው? ጠንካራ ሆንሻል፣ ጥንካሬ ነው የምናይብሽ የምትሉኝ ሰዎች አላችሁ ማለት ነው። እሱ ደግሞ እንዴት ጠንካራ እንደሆንኩኝ ምክንያት ምን እንደሆነ የምነግራችሁ ነገር ይሆናል በሌላ ቪዲዮ፣ ምክንያቱም ረዘም ሊል ስለሚችል ማለት ነው። በመጀመሪያ እንግዲህ ጥንካሬ ከፈጣሪ ይመስለኛል የመጣው። በሌላ ጊዜ እነግራችኋለሁ። ለማንኛውም መልካም ምሽት ይሁንላችሁ። ሰላም ያጼ ነበርኩኝ። Like፣ share ለምታደርጉ ለምታበረታቱኝ በጣም ነው የማመሰግነው፣ ከልብ አመሰግናለሁ። እንደ አምላክ ፍቃድ ፈጣሪ ከፈቀደ ከወደደ እኔም በቅርብ ሀገር እገባለሁ ብዬ አስባለሁ። እንደ ፈጣሪ ፍቃድ ማለት ነው። አውቃለሁ አሁን በቅርብ ነው የመጣሁት፣ ነገር ግን አሁንም ያው በቅርብ መመለስ አይቀርም።
በጸሎታችሁ አስቡኝ ለማለት ነው ዛሬ ብቅ ያልኩት። ምን ምን እንዳወራው እራሱ አላቅም። መልካም ምሽት ይሁንላችሁ። ቻው።